ሰላም ጤና ይስጥልኝ። ዛሬ ደግሞ ይዤላችሁ የቀረብኩት የሰላጣ አይነት ነው። በቱና ነው ማዘጋጀው ይህንን ሰላጣ። እንደምታዩት አትክልቶች አዘጋጅቻለሁ። የሰላጣ ቅጠል፣ ባሮ ሽንኩርት፣ ቲማቲም፣ ቃሪያ፣ የሚጥሚጣ ቃሪያ ማለቴ ነው። እንዲሁም ደግሞ cucumber አሉኝ ማለት ነው። ይሄ ብዙ ጊዜ መሰረታዊ የሆነ የሰላጣ አይነት ነው። በብዛት እናዘጋጀዋለን ቤታችን ውስጥ ማለት ነው። ምንድነው ያረኩት? በቀጥታ ቅድም አይታችኋል። ባሮ ሽንኩርቱን ከትፌ አዘጋጅቻለሁ። ቀጥዬ ደግሞ ቲማቲሙን እንደዚህ አድርጌ ከትፌ ያለው እኔ በቀጥታ ቆዳውን እልጠዋለሁ የቲማቲሙን። ከፈለጋችሁ እናንተ ከነ ቆዳው መጠቀም ትችላላችሁ። እና ቀጥዬ እዚህ ጋር የምታዩት ኪያር ወይም cucumber የሚባለው ነው። እሱኛውን normal በ normal ኡ መክተፍ ትችላላችሁ፣ ወይም ደግሞ እንደዚህ በካሮት መፋቂያ ሳስ አድርጋችሁ ፍቃችሁ ማዘጋጀት ትችላላችሁ፣ እናንተ እንደወደዳችሁት ማለት ነው። ሌላ ደግሞ የሚያስፈልገን ቃሪያ ነው። እኔ የተጠቀምኩት የሚጥሚጣ ቃሪያ ነው። በጣም ያቃጥላል ይሄ፣ ሳታበዙ ተጠቀሙ፣ ወይም ደግሞ ሌላ normal ኡን ቃሪያ ማድረግ ትችላላችሁ ማለት ነው። እና በተጨማሪ የሰላጣ ቅጠል ነው ያለኝ። የሰላጣ ቅጠል እኔ የምጠቀመው እንጨቱን አወጣዋለሁ። ከነ እንጨቱ መጠቀም ይቻላል። እና እኔ እንጨቱን አወጣና በእጄ ቆራርጬ ነው የምጨምረው ማለት ነው። በጣም አሪፍ ነው። ያው ከቱና ጋም ወይም ደግሞ ካልፈለጋችሁ ያለ ቱና መመገብ ትችላላችሁ። ምንም ችግር የለውም። እና በጣም አሪፍ ነው፣ ለጾመኞችም ይሆናል። ያው አንዳንድ ሰው እኔ እንጃ አሳ ለጾም ይሁን አይሁን እርግጠኛ አይደለሁኝም። ያው እናንተ እንደተመቻችሁ ነው። ከቱና ጋር ወይም ያለ ቱና መመገብ ትችላላችሁ ማለት ነው። እንደምታዩት አሁን ሰላጣውን ቆራርጬ አዘጋጅቼዋለሁ በእጄ። እና ሌላ ደግሞ የምጨምረው ሎሚ ነው። በርከት ያለ ሎሚ እጨምቅና ውሃውን ለዚህ ሰላጣ እኔ አችቶ ብዙ ጊዜ አልጠቀምም። ከፈለጋችሁ አችቶ ወይም vinegar ማለት ነው፣ እሱ መጠቀም ትችላላችሁ። እንደምታዩት የሎሚውን ፍሬውን አውጥቼዋለሁ፣ ጨምቄዋለሁ ማለት ነው። ሌላ ደግሞ ያዘጋጀሁት ያው ቅድም እንደገለጽኩላችሁ ቱና ነው። ቱና ምንድነው የማደርገው? በቀጥታ ሙሉ ለሙሉ አልጨምሮም። ዘይቱን ከላዩ ላይ እንትን እደፈዋለሁ ማለት ነው። ምክንያቱም ብዙ ዘይት ስለሚኖረው ያው ሙሉ ለሙሉ አላስወጣውም፣ ግን ትንሽ ያስቀርለትና በኋላ ላይ ጨምራለሁ ማለት ነው። እና አሁን ለሰላጣ ያዘጋጀሁት ሳህን ላይ መጀመሪያ ያው ቆራርጬ በደንብ ያልተቆራረጠውን እያስተካከልኩኝ ሰላጣዬን ጨምራለሁ። ከዛ የተቀሩትን ነገሮች ጨምራለሁ ማለት ነው። በነገራችን ላይ እንዳትረሱ፣ ያው ሰላጣዬ በመጀመሪያ በደንብ ታጥቦ ተጸድቷል ማለት ነው፣ ከመክተፌ በፊት እሱ እንዳይረሳ ማለት ነው። ስለዚህ እዚህ ጋር ባሮ ሽንኩርት ቅድም ብያችኋለሁ። ባሮ ሽንኩርት ከሌላችሁ ቀይ ሽንኩርት መጠቀም ትችላላችሁ። ግን ከቀይ ሽንኩርት በበለጠ ባሮ ሽንኩርት ለሰላጣ በጣም አሪፍ ነው፣ ይጣፍጣል ማለት ነው። ስለዚህ እንደምታዩት የሰላጣው ይሄን ይመስላል ማለት ነው። እንደነገርኳችሁ ጨውና ሎሚ ጨምራችሁ ቱና ካልፈለጋችሁ መመገብ ትችላላችሁ ማለት ነው። ይሄ በጣም basic የሆነ ሰላጣ ነው እና ጨው ጨምሬበታለሁ። ሌላ ዘይት ወይም ማንኛውም ዘይት አልጨምርበትም፣ ምክንያቱም ቱና ስለማደርግበት ያው ተጨማሪ olive oil አልጨምርም ማለት ነው። ቱና ማታረጉ ከሆነ ደግሞ ያው olive oil ጨምራችሁ መመገብ ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል። ሌላ አይነትም ሰሞኑን ተጨማሪ ቪዲዮዎችን ለመስራት እሞክራለሁ፣ የሰላጣ አይነቶችንም ማለት ነው እና ሌሎችንም ምግቦችን ለማዘጋጀት እሞክራለሁ። እንደምታዩት ቱናውን ጨምሬያለሁ። አሁን በተወሰነ መልኩ አማስልና ያው ይሄ እንግዲህ ከዳቦ ጋር በጣም አሪፍ ነው። ከዳቦ ጋር ማጣጣም ትችላላችሁ እናንተ እንደተመቻችሁ ቤት ማለት ነው። ስለዚህ አቮካዶ ካላችሁ አቮካዶ ተጨማሪ መጨመር ትችላላችሁ። ያው እንደገለጽኩላችሁ እንደ ፍላጎታችሁ ነው ቱናውን መጨመር ያለመጨመርም ማለት ነው። በስተመጨረሻ ይኸው ጨውን ቀምሻለሁ። እንግዲህ ይሄን ይመስላል የዛሬ ቪዲዮ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። ለዛሬ አመሰግናለሁ። ቻው።